እኔ ደግሞ የሆነች ልጅ አፈቅር ነበር። ከሚገርም ነገር እንደማፈቅር የምታውቅ ግን እሷ ብቻ ነው።
ፊት ለፊት ቁጭ ብለህ ስታወራ ብዙ ነገሮችን ታስተካክለዋለህ። በስልክ ወይ ደግሞ በ text ግን ብዙ ነገሮች የሆነ የምትናገራቸው ነገሮች ራሱ መስመር አይዙ።
በግልጽ ባትነግረኝም ቀለበት እንዲደረግላት እንደምትፈልግ አውቃለሁ። ያው አጠቃላይ ብሩን ያው ወደ 1.2 አካባቢ ከስር ያለው። እኔ እና አንቺ እንዲህ አውርተንም አናውቅም።
እኮ እንደዚህ አውርተን አናውቅም፣ ግን አሁን normal ያሰብሽው ነገር ምናምን ስለኝ ነገር በዚህም አጋጣሚ ልንገርህ ብዬ ነው።
ሲቀጥል አይደል አንደኛ እርግጠኛ ነሽ? እኔ ግራ የምርሽን ነው ግን?
አዎ እንዴ።
ኧረ በለው መልስ። እሺ፣ አይ እኔ እና አንቺ በምኖረበት እንኖራለን፣ ግን ይሄ ነገር ይብቃኝ።
ኢየሩሳሌም እባላለሁ።
ዮናታን። እህትና ወንድም ሳይሆን
ፍቅረኛሞች ነን።
ፍቅረኛሞች ነን። ትውውቃችን በ social media ነው፣ በፌስቡክ ማለት ነው። ነው ወይስ በኢንስታግራም እንበል? እንደ ሰሞኑ ሰዎች በፌስቡክ ነው የተዋወቅን።
በፌስቡክ።
ትውውቃችን በፌስቡክ ነው፣ በኳስ ምክንያት ማለት ነው። እግር ኳስ ሁለታችንም እንወዳለን እግር ኳስ፣ እና በእግር ኳስ ነው እንዲህ normally ወሬ ማውራት የጀመርን፣ እግር ኳስ ተኮር የሆነ ወሬ፣ እና የተለያየ ክለብ ደጋፊዎች ነን። በዛ ምክንያት ነው እንዲህ አንዳንድ ስንል ትውውቅ የጀመረን ማለት ነው። እና አንቺ ደግሞ አብራሪ እስኪ።
አዎ በኳስ ነው የተዋወቅነው። ማለት እሱ የፋሲል ደጋፊ ነው፣ እኔ የቡና ደጋፊ ነኝ። እና ጎንደር ነበር የሚኖሩት። ያው ለኳስ ምናምን ይፖስታሉ፣ አዲስ አበባ ይመጣሉ ሊደግፉ። ከዛ በዛ ያው የኳስ ደጋፊዎች ብዙዎቹ FB ላይ ስለሚተዋወቁ በዛ ተዋወቅንና አንዳንድ እያለን አስቀጠልን።
እንደዛ ነው ትውውቅ። ወደ relation ማለት መጀመሪያ ላይ እንዳልኩ ወሬ እናወራ ነበር normal። ከዛ በጣም best friend መሆን ጀመር። በጣም በጣም ማለት ነው። የ text best friend፣ በአካል ተያይተን አናውቅም፣ ግን በጣም best friend ነን። ብዙ ሚስጥሬን ታውቅ ነበር። ማንም ሰው ማያውቀውን የእሷንም እንደዛ አውቅ ነበር። እና በቃ ለማውራት የምትቀል አይነት ሰው ናት እሷ ማለት ነው። እና best friend ነበረን። ከዛ በኋላ ነው የሆነ time ላይ በቃ ወደ ፍቅር የቀየርነው። እና በ social media ፍቅረኛሞች ነን ወደ 3 ወር ነው 4 ወር እንደዛ አካባቢ ቆይተናል።
3 ወር
ከዛ በኋላ አንድ አጋጣሚ ነው በኳስ ምክንያት ኳስ ለማየት እና ማለት ክለባችን የኛ ለዋንጫ እየተጫወተ ነበር እና የእኛ ድጋፍ በጣም የሚያስፈልገው ስለነበር መጨረሻ ላይ አዳማ የሁለት ጨዋታ ምናምን ሲቀረው ሊጉ አዳማ መጣን ማለት ነው። ከጓደኞች ጋር ተሰባስበን ብዙ ብዙ ደጋፊዎች ነበር የመጡ። እና ያኔም ያው እኔም ጨርሼ ነበር 12ኛ ክፍል ማትሪክ ጨርሼ ስለነበር የምቀርበት ምክንያት አልነበረም። መጣን። ስመጣ አገኘኋት ማለት ነው። ተገናኝና በቃ ያን ከዛ በኋላ ነው serious ም እየሆነ የመጣ ነገር እና ለኳስ አዳማ መጣን ነው በጣም እንትን ያልኩት።
ማለት እያወራን እንትን አቀረበው እንትን አቀረበው የሚባል ሳይሆን ሳታስበው የምትጀምረው አይነት ነገር አለ አይደለም። የሆነ time ላይ ራሳችንን ስናገኘው እንደዚህ አይነት ስሜት ውስጥ ሆነን ያገኘ ነው ሁለታችንም ማለት ነው። ከዚያ ያው በዛው ነው የጀመርነው።
እና ልጠይቀዋለሁ እኔ ነኝ የጀመርኩት። እንደሱ እንዳልሽ አብራሪ።
አይ እንደዚያ ያለው የሆነ time ላይ በወሬ መሀል ከዛ ማለት ከእንደዚህ አይነት ሰው ጋር እኮ ባትሆን ምናምን የሚል አይነት ሀሳብ አነሳሁለት። ማለት አብረን እንሆን ነበረ ምናምን አልኩት። የሆነ የተፈጠረ ነገር ነበረና እሱ ከሌላ ሴት ምናምን እንትን ነበረና ይሄ ስሜት እኮ
ምን ይል ነበር? አይ እንትን የምትለው ቃል በጣም weird እንዳታረገው።
ሌላ ሴት ይፈልግ ነበረ ማለት በመፈለግ ያፈቅር ነበረ ነገር እና ያንን ስሜት ይነግረኝ ነበር።
ያፈቅር ነበር፣ ይፈልግ።
ከዚያ የሆነ time ላይ ማለት በቃ እንደማይፈልጋት ምናምን normal ጓደኛ best እንደነበርን ነገረኝ እና ከዛ ግን እኮ ማለት እሷ እንዳፈቀርካት ምናምን ለእኔ ባትነግረኝ እኔ እናንተ አብረን መሆን እንችል ነበረ ምናምን ነገር የሚል ነገር አነሳሁለት። ከዛ አይ በቃ እንዴ ይሄ ነገር እኮ አይገድብም ማለት ወይ አብረን አይደለንም ምናምን ነገር አለኝ፣ ወይ ከእሷ ጋር አብረን አይደለንም ወይም ደግሞ እዛ ስሜት ላይ አሁን አይደለሁም ምናምን ሲለኝ በቃ እንደዛ ከሆነ አብረን መሆን እንችላለን አልኩት።
ላብራራት ያችን ስሜት ያችን ቀን ግን
ስለዚህ እሺ እኔ ነኝ የጠየኩት።
እሰይ ጥሩ መጣችልኝ። እኔ ነኝ የጠየኩት። አይ ግን እንዳልከው moment ቷ ምን መሰለ የነበረች፣ በጣም እንዳልኩ እናወራ ነበርና እሷም እንደዚሁ የሆነ ማለት እንደ complicated ነው የሚባለው ማለት ግልጽ አይደለም፣ ግን እሷም እንደዚሁ ከሌላ ሰው ጋር፣ እኔ ደግሞ የሆነች ልጅ አፈቅር ነበር። ከሚገርም ነገር እንደማፈቅር የምታውቅ ግን እሷ ብቻ ናት።
በቅርብ ያሉት ምናምን ማንም በቃ ያውቅም ማለት ይችላል። የተወሰኑ ሰዎች ነው የሚያውቁ፣ በጣም best friend ኦቼ፣ እና ከዛ ውስጥ አንዷ እሷ ናት። ከብዙ በጣም የኔ የምላቸው ሰዎች አያውቁም። እና ከዛ የሆነ ሰዓት በቃ አቆምኩ ማለት ፍቅር አቁም ያለው ማለት እንደማልወዳት ምናምን ነገርኳት። ግን best friend ነበር። ከዛ እንዳልኩ እሷም የሆነ ማለት ፍቅረኛ ምናችሁም አትባሉም አይደላችሁም አይደል የሆነ ዝም ብላ ብቻ ከሆነ እንትን ጋር ነበረች። እና profile ላይ ምን አደረገች? እኔ አላውቅም እንጂ እሱ አያውቅም እንጂ እኔ የማስወደው፣ እሱ አያውቅም እንጂ እኔ የማስወደው ነው ምናምን የሚል profile አደረገች ማለት ነው ቴሌግራም ላይ። ከዛ ምን አዲስ ነገር አለ ምናምን አልኳት። አይደለም ምንድን ነው ምን አዲስ ነገር አለ ነው ለማን ነው አይነት stuff አለች።
Profile ኡ ለማን ነው ምናምን
ለማን ይመስላል አለች። ባውቅ ምን አስጠየቀኝ አልኳት። ከዛ
ሸምድደው
እንዲህ በጣም ነው እኔ ያልረሳውም ያን moment ማርያም።
ሰኔ 15 ነበረ።
ማለት የመጀመሪያ
የተገናኘንበት ቀን ማለት ነው።
ወደ አዳማ የመጣሁበት ቀን ማለት ነው።
ከዛ ማታ አካባቢ ነበረ ሲገቡ፣ ከጎንደር ሲገቡ አምሽተው ነበር። ከዛ ከጓደኛው ጋር ሆነው ሽሮ ሜዳ ደረሱኝና በቃ ሽሮ ሜዳ ጋር ብቻው ስንባባል ማለት ነው። እንደዛ ነው እና ደስ የሚል ስሜት ነበረው በጣም። ይሄን ያህል ሳይሆን በቃ ደስ ይል ነበረ። Normal ቻው ስንባባል የሚብራራ አይነት ነገር ሳይሆን ቻው ስንባባል በቃ ድንገት ተሳሳምን እና ያው በጣም ደስ የሚል ስሜት ነበረ። ሁለታችንም ይህንን ስላላሰብን፣ የዛ ሰዓት ደግሞ ትንሽ ጥሩም ላይ ስላልነበርን፣ ያው ሩቅ ለሩቅ ስትሆን ብዙ የማያግባቡ ሀሳቦች አሉ እና ትንሽ ጥሩ ላይ አልነበርንም እሱ ወደዚህ ሲመጣ። እና በቃ ያ አጋጣሚ ነው እንደውም በጣም ጥሩ ላይ እንድንሆን ያደረገን።
ያላሰብኩት እውነት ወደ እንዳለች ነው ማለት ያው እንደ የፌስቡክም ስለሆነ አንደኛ በአካልም አንተዋወቅም እና በጣም ቁም ነገር አድርገህ ለመያዝ ማለት ከባድ ነው። በፌስቡክ normal ፍቅረኛ ናት ማንም ያውቃል፣ ፍቅረኛ ከሆነች በኋላ ማለት ነው እንጂ ያን ያህል አሁን future እናስባለን ምናምን የምንልበት ሰዓትም አይደለም። የእውነትም ታፍቅረኝ አታፍቅረኝም እርግጠኛም አይደለሁም። እሷም እንደዚሁ እርግጠኛ አይደለችም። ማለት በቃ ምን አይነት ህይወት ላይ እንዳለን አናውቅም። ዞሮ ዞሮ እኔ ራሴን ለእሷ ባስተዋወቅኩበት መንገድ ነው የምታውቀኝ። ማለት እስከነገርኳት ልክ ነው የምታውቀኝ። በአካል ስለማታውቀኝ ሌላ ልታውቅ አትችልም። የእሷንም በተመሳሳይና ያው ማለት እንዴት ልበል እርግጠኛም አትሆንም እና እንዳለች ደግሞ ጥሩ ነገር አልነበረ፣ ጥሩ አልነበርንም በሰዓቱ። ማለት በቃ ተጣላን ነገር ልመጣ አካባቢ የሆነ እንዲህ አንዳንድ ተባባልና ተጣላን እና የተወሰነ 3 ቀን 4 ቀን አላወራንም ነበር። እኛ አላስታውስም። ያው
ያው የሀሳብ አለመግባባቶች ይኖራሉ። በ text ብቻ ስለነበር በሰዓቱ ልታወራ የምችለው ወይ በስልክ የሆነ ነገር እንኳን ሲፈጠር መግባባት አትችልም። ተነጋግረህ አትግባባም። ፊት ለፊት ቁጭ ብለህ ስታወራ ብዙ ነገሮችን ታስተካክለዋለህ። በስልክ ወይ ደግሞ በ text ግን ብዙ ነገሮች የሆነ የምትናገራቸው ነገሮች ራሱ መስመር አይዙ እና ምንም ልንግባባ አልቻልንም። ደግሞ ሁለታችንም እልህ አለብን። ከዛ በቃ በዛ ምክንያት ተጣላን። በነገሮች አለመግባባት ተጣላና 3 ቀን ምናምን ሳናወራ ቀረ። ሊመጣ ሲል ማለት ነው። ከዛ ልመጣ ነው ምናምን ብሎ ነው የነገረኝ። እየመጣ
Text ነው ያደረኩልሽ ካስታወስሽ ፌስቡክ ላይ chat ላይ አየኋት እየመጣን ባስ ላይ እና እየመጣሁ ነው ማግኘት ከፈለግሽ አልኳት። እሺ እመጣለሁ አለች። ከዛ በዛ ነው በቃ እና ሄድን ምናምን ሸኘናት። ካፌ ቁጭ አልን ከጓደኛዬ ጋር ነበርኩ። ከዛ ምናምን ሸኘናትና እሱ ቻው ብሎን ሄደ ትንሽ እናወራ ብሎ እና በቃ አላሰብንም ሁለታችንም የነበርን ነው። እንደዛ ነው የተፈጠረ። ግን በቃ አጭር moment ናት፣ በጣም አጭር moment ናት፣ ግን ከአይምሮ ማትጠፋ moment።
ያው ማለት ሁሉም የሚያውቅ አሁን የኔ ጓደኞች ማለት እንዴት ትተማመናላችሁ ነበር የሚሉኝ። አንደኛ በአካል አትተዋወቁም፣ ሲቀጥል አንድ ሀገር ራሱ አይደላችሁ ምናምን ምንን ዋስትና አድርገሽ ነው ፍቅረኛ ነው ብለሽ ለማውራት ደረጃ የደረስሽው? በጣም በጣም ብዙ ሰው ነበር የሚለኝ እሱ እስኪመጣ ድረስ ማለት ነው፣ እዚህ መኖር እስኪጀምር ድረስ በጣም ብዙ ሰው አይከብድም ምናምን ነበር የሚለኝ። የርቀት ፍቅር ግን በጣም ከባድ ነው ማለት ይሄ አሪፍ ነው የሚለኝ ሰው አላጋጠመኝም ነበረ። በጣም ይከብዳል ሁሉም ሰው ይለኝ ነበረው እና ያው እንደዛ ነበር። ሁሉም ሰው ይከብዳል ነው የሚለው፣ አሪፍ ነው የሚል አላጋጠመኝም። እኔ እርግጠኛ ነበርኩኝ ማለት በቃ ይሄ እንደዚህ አይነት life ልንኖር እንደምንችል እሱ ሰኔ 15 እስኪመጣበት ቀን ድረስ ሳይሆን ከዛ ከመጣ በኋላ ያለው ነገር በቃ እርግጠኛ ነበርኩኝ እንደዚህ አይነት life ማለት እኔም ብሎ እዚህ እንደሚመጣ በጣም እርግጠኛ ነበርኩኝ። እና ምንም ማለት ምንም የሚሉኝን ነገር አልሰማም። ምክንያቱም እሱ የሚያሳየኝን ነገሮች በጣም አያለው። ይሄ በቃ ለእኔ ያለውን ስሜት በጣም ስለምረዳው ምንም አይመስለኝም ነበረ። ጊዜ ነበር የምጠብቀው ማለት እስኪመጣ በቃ ታግሼ ነበር የጠበቅኩት፣ እመጣለሁ የሚመስለኝ ስለነበረ እንደዛ ነው።
እንዳለችው ነው፣ ማለት ከባድ ነው። በሰዓቱ ያው እንደጀመርም ቤተሰብም በደንብ አያውቅም። ግን ጓደኞቼ ምናምን አንደኛ በኳስ መታወቃችን ማለት ያው ትገምታለህ ብዬ አስባለሁ። የኳሱ community ውስጥ ባትሆንም ኢትዮጵያ ላይ ያለው የኳስ እንትን ማለት ደስ አይልም። በቃ ኳስ ላይ ስትደግፍ normal አሁን አንተ ማንቸስተርን ስትደግፍ እና ፋሲልን ስትደግፍ የሚሰጥ ስም አንድ አይደለም። እሷ የሊቨርፑል ደጋፊ ብትሆንና የቡና ደጋፊ ስትሆን የሚሰጣት አንድ አይደለም። ሁለቱም ኳስ ነው። ግን ሰው የሚያይበት angle ለምን እንደሆነ አላውቅም። ለሀገር ውስጥ ኳስና ከምንም በላይ ደግሞ ለሀገር ውስጥ ኳስ ተመልካቾች ያላቸው image ደስ አይልም ነበር።
በተለይ ለሴቶች።
አብዛኞቻችን። አዎ፣ በተለይ ለሴቶች ደግሞ ከባድም ነው። ሴት ሁና የኢትዮጵያን ኳስ መደገፍ በጣም ከባድ ነው ብዬ አስባለሁ።
አዎ፣ ማለት ሰውም የሚሰጠው ግምት ሴት ደጋፊ ነች ሲባል ደስ የማይል ስሜት ነው ሁሉም ሰው ጋር ያለው።
ዱርዬ ምናምን እንደዛ ነው የሚያስበው።
ዱርዬ ምናምን አድርጎ ነው ሁሉም ሰው የሚያስበው። ይሄ የኳስ እንትን ውስጥ የሌለ ሰው፣ በርቀት ኳስን የሚያይ ሰው የሴት ደጋፊ ሲባል የሚሰጠው የራሱ የሆነ ግምት አለው፣ ማለት ዝቅ አድርጎ የማየት ነገር አለው እና ብዙ የእሱ ጓደኞችም እንደዛ ነው የሚመስላቸው። ማለት ስለ እኔ የሆነ ዱርዬ ምናምን ይመስላቸው ነበረ።
እኔ ላብራራ ስለ ጓደኞች።
ስለነገርከኝ ብዬ እኮ።
እሱማ ታውቂያለሽ። ግን እና ግን እንዳለችው ነው። በቃ ብዙዎቹ አብሶ ደግሞ አሁን ካልኩ እንትን ግምቶች ወይም እይታዎች ደግሞ ከዛ ደግሞ የቡና ደጋፊ ሲባል ደግሞ የሚመጣልን አስበው እና ማለት እኔ በእርግጥ አልኩ ፍቅረኛ ከመሆናችን በፊትም በጣም best friend ነበረች እና በሚባለው ደረጃ ሳይሆን ያው እኔም በምገምተው ደረጃ አይደለም ያገኘኋት። በቃ በጣም ወጣ ያለ አስተሳሰብ ነው ያላት ምናምን፣ ስቴዲየም ይውላሉ ወይም ደግሞ ስቴዲየም አካባቢ ምናምን በቃ ሰው የሚሰጣቸው አይምሯችን ላይ የሚቀረጽብን አይነት ሰው ሆና አይደለም ያገኘኋት። በቃ እንደዚህ እንዳለችው አይነት በቃ ደስ የሚል ማንነት ነው ያገኘሁባት። በዚሁ አጋጣሚ ስለ አማን የሚባል ጓደኛ አለኝ፣ ያገናኘን ነው የሚባል ብዙ ነገር ደላላዋ ብዙ ነገርን በሰዓቱ እንድንጀምር በጣም የገፋፋን እሱ ነው ብዬ አስባለሁ። ከአንቺም ጋር ታወሩ ነበር መሰል፣ ትግባባላችሁ። ከኔ ጋር በጣም best best friend ነው እና ነገረኝ። እሱም ብዙ በኳስ በጣም ብዙ ልጆች ስለሚያውቅ ይነግሩታል። ከዛ በፊት ማለት ከኔ ከመሆኗ በፊት በቃ ስለ እሷ ሲወራ የሆነ ወይ ሲነሳ ሁሉም ሰው በቃ መልካምነቷን ኧረ እንደ ሌሎች ቅልብልብ አትልም ምናምን በጣም እንደዚህ ቁጥብ ናት ምናምን ይሏታል። እናጣብስ ሁሉ ብሎት ነበር ታውቂያለሽ። ለአንተ ሁሉ እናጣብስ ብሎት ነበር እና ከዛ በቃ እንደዚህ አይነት issue እንትን ስል ሳነሳ በቃ ለአንተ የምትሆን አይነት ሴት ናት ምናምን በጣም እንደዚህ ብዙ ሰው እንዲህ ብሎኛል ምናምን ምናምን ብሎ በሰዓቱ በቃ ብቻ እንድንጀምረው የገፋፋን በጣም እሱ ነው። እና በቃ ከዛ በኋላ ያው ከገባን በኋላ በጣም እንደዚህ አይነት መልካም ሴት ሆና ስላገኘኋት እንዲሁ አንድ ቀን የሆነ ነገር አደርግልሃለሁ እለዋለሁ እለው ነበር ለእሱ ማለት ነው። እና ያ ቀን ደርሶ እስካደርግለት በዚሁ አጋጣሚ ምስክርነት ለመስጠት ነው። Thank you። አዳማ አይደለም እኮ የተገናኘው። አዳማ ኳስ ለማየት መጥቼ አዲስ አበባ ሳትረግጥ አታልፍም አይደል? ከጎንደር አዲስ አበባ ሲመጣ አንድ ቀን ሙሉ ይፈጃል እና መጠን እዚህ ነው የምናድር። አልጋም ብዙ customer ኦችም ያሉን ምናምን እዚህ ስለሆነ እዚህ አድረን ጠዋት ቅርብ ስለሆነች ሂደን ኳሱን አይተን ከዛ ተመልሰን እዚሁ ነው አልጋ የምንይዝ ነበር ማለት ነው። እና መጣው የመጀመሪያ ጊዜ የተያየን እንትን ላይ ነው፣ ጊዮርጊስ ሚኒሊክ አደባባይ ላይ ተደዋወልና መጣች። ስትመጣ ብቻ ፀጉሯን በነጭ ተሰርታ ነበር። ከዛ ጥቁር ሱሪ አድርገች ነበር። ለኛም ጥቁር ነው መሰለኝ ነበር። በቃ ጥቁር በጥቁር ማለት ያው ወደ እስር ቤት እየገባች እንደሆነ አምናለች። ጥቁር በጥቁር ነው ለብሳ የመጣች እና ትንሽ ደግሞ ደስታ እንዳላት በነጭ ተሰርቷል ፀጉሯ። ብቻ እንደዛ ነበረች እና በጣም እኔ ሳያት የእውነት ለመናገር ማለት ፎቶ ላይ ምናምን ከማያት ከጠበኳት በላይ ሆና ነው ያገኘኋት። በጣም ማለት ነው። በቃ ማለት ሳያት በጣም ቆንጆ ናት። እንደዚህ በቃ በጣም ቆንጆ ሆነችብኝ ምናምን እና በጣም በቃ በጣም ብቻ ከጠበቅኩት በላይ ነው። እኔ የተገናኘን እዚህ ነው ጊዮርጊስ ቤተክርስቲያን ላይ ማለት ነው። ከዛ በኋላ ደስ የሚለው አጋጣሚ ልንገራችሁና ኳስ ልናይ አዳማ ስንሄድ ሰኔ 15 የምታስታውስ ከሆነ 2011 ብዙ የኢትዮጵያ ላይ የሆነ ብጥብጥ ነገር ተፈጥሮ ነበረ። ብዙ ጄኔራሎች እና አሳምነው ጽጌ እና አምባቸው የሞቱበት ቀን ነበርና ከዛ እኛ ምንም የምናውቀው ነገር የለም። ወዲያው ኢንተርኔት ተዘጋ። እሷን ቻው ብያት ምናምን ልክ ወደ አልጋ ወደ ያዝንበት ወደ room ደርሰን ለሆራት እንትን ስከፍት ተዘግቷልና ስጠይቃቸው ጓደኞቼ ዝግ ነው በምን እንደሆነ ምናምን አናውቅም። በቃ ወይ ኔትወርክ ምናምን የመሰለን። ከዛ ጠዋት ስነሳ ሰማ እንደዚህ አይነት ብጥብጥ እንደተፈጠረ ምናምን ምናምን ማለት ነው። እሺ ተብሎ ልክ አዳማ ለመሄድ Highway ው ፈጣን መንገድ ላይ እንደገባን ወዲያው ገብተን ትንሽ መጓዝ እንደጀመርን ወደ ዳር ወጣንና ተነገረ፣ ዝግ ነው highway፣ ወደ አዲስ አበባ ከየትኛውም አቅጣጫ መኪና አይገባም ተባለ። ወደ አዳማ እና ኳሱ ቀርቷል፣ ተራዝሟል ተባለ። ለመቼ እንደሆነ አይታወቅም። በዚህ ብጥብጥ ግን ማድረግ ከባድ ስለሆነ ተባለና ቀረ ማለት ነው። ከዛ ወደ አዳማ መግባት ይቻላል፣ ወደ አዲስ አበባ ለመመለስ ግን የአዲስ አበባ ዝግ ነው። በየትኛውም አቅጣጫ የትኛው መኪና መግባት አይችልም ነበር በዛ ሰዓት። ከዛ ሄድን አዳማ፣ ቁርስ በላ ምናምን፣ ያለውን ነገር በትክክል በዜና አየን፣ ሰማን፣ አየን ምናምን፣ በቃ okay እኔ ተፈጠራል፣ ተረጋጋን። ልክ አዲስ አበባ ተከፍቷል መንገድ ሲባል ወዲያው ወደ አዲስ አበባ መጣን ማለት ነው። እና መጣው የመጣው ነው ብዬ ነገርኳት። በቃ እንገናኝ ተባለ። እቃዬ ምናምን አስቀምጬ አገኟትና ከዛ በኋላ ጨዋታችን ወደ ሳምንት ተራዘመ። መች ቅዳሜ ወይም እሑድ ቀን ነበር አይደል? ከዛ ወደ ሳምንት ተራዘመ ጨዋታው ማለት ነው። ሲራዘም እኔ ቤተሰብ ስላለኝ ሳምንቱን እዚህ ቆየሁ ማለት ነው። So ስቆይ በቃ ያ ጊዜ በጣም በጣም በቃ ፍቅራችንን በጣም አጠነከረው። በአካልም ተዋወቅን፣ ስላለው ነገርም በግልጽ በጣም ደስ የሚለኝ ባህሪያችን የኔና የእሷ ከመጀመሪያውም ጀምሮ በጣም በግልጽ ነው ሁሉን ነገር የምናወራው። ማለት ችግር ሲፈጠር እንትን ሳይሆን እሺ እንደዚህ ሆና ከዛ ለምን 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 እንዴት ምናምን ብለን በስርዓት እናወራለን። እና ስለተፈጠረው ነገር ምናምን በቃ ስላለን ስሜት ምናምን በግልጽ አወራን። Social media ን አየችው፣ social media ን አዩዋት ምናምን፣ በቃ ያለው ነገር ብዙም አሳምኖኛል በሰዓቱ፣ እሷንም አሳምኗታል። እና ያቺ ሳምንት መራዘሟ ኳሷ በጣም ለእኔ በጣም ጠቅማኛለች፣ ጠቅማናለች ሁለታችን። ጥሩ ጊዜ ነበር ያ ጊዜ።
ሳየው እሱ እንዳለው ጊዮርጊስ አደባባዩ ጋር ነበረ ባሱ የቆመው እና በጣም ብዙ የፋሲል ደጋፊዎች ነበሩ፣ በጣም ብዙ። እና ከጓደኛዬ ጋር ነበርኩኝ እኔ። ከዛ አስፓልቱን እየተሻገርን እንደውም እኔ አላየሁትም፣ ኧረ ይኸውና ምናምን ብላ አሳየችኝ። በቃ የሆነ ለየት ያለ ስሜት ነው የተሰማኝ ሳየው። የ3 ወር ምናምን ያወራኸውን ሳታውቀው ብዙ ነገር ያወራኸውን የነገርከውን ሰው በአካል ስታየው የሚሰማ ስሜት አለና በቃ በጣም ነው ደስ ያለኝ። ለየት ያለ ስሜት ነው የተሰማኝ። እሱ እንዳለው ያቺ ቀን በጣም በብዙ መንገድ ለሁለታችን በጣም ትልቅ ነች እና ሁለታችንም አሁን ላይ ሆነን ያንን ቀን ስናስበው በጣም ደስ የሚል ነገር ነው የምናስበው። በቃ በጣም ደስ የሚል ነገር ነው፣ የሆነ የፍቅራችን መሰረት ነው ብለን ነው ሁለታችን የምናስበው እና ሳየው በጣም ነበር ደስ ያለኝ።
ቤተሰብ በሰዓቱ እንዴት ሊያውቅ ይችላል? ማለት real ነው ብለህ ብታስብም አንለያይም ብለህ አታስብም። ከቆይታ ሂደት አመት 2 ዓመት ምናምን ሲል ነው ማለት በቃ ከዛ future ኣችንን ስታስብ future ማሰብ ብቻ አይደለም። በእርግጠኝነት እኔ ሳስብ ሁሉም ፍቅረኛ በቃ future አለው። ሁሉም እንጋባለን፣ እንወልዳለን፣ አብረን ነው የምንኖር ብሎ ነው የሚያስብ። ማንም እንለያያለን ብሎ የሚያስብ ያለ አይመስለኝም። እንግዲህ እኛም እንደ ማንኛውም ፍቅረኛ እንደዛ ነው የምታስብ አይደለም። አግኝታ ሳታገኛትም እንደዛ ነው የምታስብ። ግን ይሄ ነገር real ነው ወይስ አይደለም፣ ይቀጥላል ወይስ አይቀጥልም፣ ማለት mood ኣችን ይገጥማል አብሮ ለመቆየት ባህሪዋ የሆነ የሰው ፍጹም የለም። የእሷን ባህሪ እችለዋለሁ ወይስ አልችለውም፣ እሷም ደግሞ ማለት የሆነ ጥሩ ነገር ሊበልጥባት ይገባል አብራ ለመቆየት። እነዛ ነገሮች የምናውቃቸው በቆይታ ሂደት ነው እንጂ በአንዴው እንደጀመርን ለእኛ serious ነው በሰዓቱ ግን አንለያይም ብለን አናስብም ነበር። ከዛ ቆይተን 2 ምናምን ዓመት ከሆነ ማለት ብቻ ከቆየን በኋላ ነው ቤተሰብ ያወቀ።
2 ዓመት ካለፈ በኋላ።
የኔ ለመጀመሪያ by the way ቤተሰብ ማለት እነ sister እነ brother ነው ሁሉም ያውቃሉ።
መጀመሪያ ላይ አዎ። አሁን አዎ፣ የሁለታችንም እህቶች ምናምን መጀመሪያም ያውቃሉ፣ ምክንያቱም ወጣት ናቸው ሁለታችንም እና አዎ፣ ማለት ፌስቡክ ላይም ያያሉ፣ ጓደኞቼ ናቸው።
የኔም የእሷም። ልሸውዳቸው አልችልም።
የእሱም እንደዛው ምናምን። ግን ቤተሰብ እናት አባት፣ እኔ እናት አባቴ ምናምን እዛ ደረጃ አልደረስኩም። ግን እሱ የመጀመሪያ ጊዜ 2 ዓመት ካለፈን በኋላ ነው ከማሚ ጋር ያስተዋወቀኝ።
ለምን እንደነገርኳት ራሱ እኔ በእርግጥ አላስታውስም። ምን ማለት ምን አነሳስቶ ምናምን ብድግ አልኩ፣ ሄድኩ ነገርኳት። ጎንደር ነበርኩና ስነግራት በቃ በጣም ነው ደስ ያላት። በዛች ቀን ላይ በጣም ነበር ደስተኛ ሆነች። ኧረ እባክህ በቃ አደግክልኝ፣ በስመ አብ በስመ አብ ምናምን በቃ በጣም ነበር appreciate ያደረገችኝ። እና ምን አይነት ልጅ ናት ምናምን ቤተሰብ ሲሆን ማሰቡ ስለማይቀር ቤተሰቧ እሷስ ያለችበት ሁኔታ ምናምን ምናምን ብዙ ነገር ጠየቀችኝ፣ አወራን ምናምን፣ ለእኔ ያላትም ማለት እኔ ለእሱ ያለኝን ቦታ ምናምን ያው በመጠኑም ቢሆን ለመቼስ እናትና አባት ታከብራቸዋለህ፣ በግልጽ አትነግራቸውም፣ በመጠኑም ቢሆን ነገርኳት። ያው ዞሮ ዞሮ ለአንተ ጥሩ ከሆነች እኛ አያገባንም ምን ያለችኝ ማለት አንተ ከተመቸች እኛ ምንም እንትን ልንል አንችልም። So ዋናው ለአንተ መልካም መሆኗ ነው ምናምን ያለችኝ። እና በሰዓቱ ግን ብቻ በጣም እንትን በቃ የሆነ ደስተኛ ነበረች። ከነ sister ጋር ምናምን ሁላ mood እየተያዙ አንቺ ወንድምሽ ደግሞ እንዲጀመር እየተባባሉ ቅውጥ እያደረጉት ነበር ቤቱን። እና
ሁለተኛ ዓመት anniversary ያችን ቀን ማለት እኔ በዚህ ደረጃ እሱ ስራ የጀመረበት ጊዜ ነበረ እና አሪፍ ላይ ነበረ። ማለት በመጀመሪያ ስንገናኝ ያው ስራ አልነበረውም፣ ይሄን ያህል ገቢ የሚባል ነገርም የለም ነበረ። ግን የሆነ ጊዜ በኋላ ንግድ ምናምን ጀመረ እና በጣም አሪፍ ላይ ሆኖ ከዛ ሁለተኛ anniversary ያችንን የመጀመሪያ anniversary ያችንን ያከበርንበት ሁኔታዎች አሉ እና እኔ በዛ stuff ነበር ያሰብኩት። በጣም ከአእምሮ በላይ ሆኖ ነው የጠበቀኝ። ምንም በቃ አላሰብኩም። ምንም እኔ normal ነገር ነው ያሰብኩት፣ ትንሽ የስጦታ ነገር መግዛት ምናምን። እሱ ከዛ በላይ በቃ በጣም ብዙ ነገር አድርጎ ነው የጠበቀኝ እና ያንን ቀን መቼም መቼም ነው የማልረሳው። የዛኔ ያው ብዙ ነገሮችን ገዝቶ ብዙ ነገሮችን ገዛ። በቃ ቀኑ ደስ እንዲል በጣም ብዙ ቦታዎች ወሰደኝ፣ የማላውቃቸው ቦታዎች እና ሆቴል ሆሊዴይ ሆቴል እንትን አለና እዛ ጋር ከፒያሳ class ነበረኝ፣ ደግሞ class መቅረት አልቻልኩም ነበርና በጠዋት class ሄጄ ምናምን ፒያሳ ጋር ነበር class ኤ። መጣና ከዛ እዛ ምሳ ምናምን በልተን ራይድ ጠርቶ ዛሬማ በታክሲ አንሄድም ምናምን ብሎኝ ከዛ ሆሊዴይ ጋር ሆሊዴይ ሆቴል አጠገብ የሆነ ካፌ ነገር ሽሮ ቤት ነገር ነበረ። እዛ ተቀምጠን በጣም ረዥም ሰዓት አስቀምጠኝና ምንድነው እዚህ ጋር የምንቀመጠው ወይ እንውጣ ምናምን እያልኩት ነበረ። ምክንያቱም ይሄ ምግብ መብያ ቦታ ነው፣ ምን እናደርጋለን እኛ በልተናል፣ ቦታ እናጨናንቅ ምናምን እያልኩት፣ እሺ እኔ ደግሞ ቶሎ ነው ነገሮች የሚያናድዱኝ እና በጣም እያልኩት ነበር ወይ እንውጣ ምናምን ነገር እለዋለሁ። ለካሱ ጓደኞቹ የሆነ እያዘጋጁ እና ስላልጨረሱለት ነው። ከዚያ የሆነ time ላይ መጡ እና ነገሩት እንደጨረሱ ምናምን ስንገባ በጣም ነበር የሚለየው። በጣም እኔ አይደለሁም ጓደኞቼ ሁላ ፎቶ አንስቼ ልኬላቸው የቦታውን ሁኔታዎች ምናምን በጣም ለረጅም ጊዜ በቃ profile ምናምን ሲያደርጉ ነበር እነሱ እንደተደረገላቸው አድርገው ማለት ነው። እና በጣም ነበር ከአይምሮ በላይ የሆነብኝ ለእኔ ብቻ ሳይሆን ለሙሉ ለጓደኞቼ አጠቃላይ እንዴት በቃ በጣም የሚገርም ሰው ነው ምናምን ነገር አሉኝ። በጣም ነበር ደስ ያለኝ የዛ ዕለት።
የእኔ የማይረሳ ጊዜ እንዳለች ሁለተኛ ዓመቱ አይረሳም፣ ግን እኔን ያደረኩላት ግን ማረሳው እኔ በጣም የመጀመሪያ ጊዜ ልደቷን ሳከብርላት ማለት ያው ተገናኘን፣ ለእኔ የመጀመሪያ ናትና ማለት በቃ የሆነ የኔ የምትለውን ሰው እያከበርክ ነው ልደቱ ማለት ነው። ለእኔ አዲስ ነው ያ ስሜት፣ መጨነቅ አለብህ የሆነ ምን ልግዛ፣ እኔ ደግሞ እንዲህ ነገር ላይ ፋራ ነው የነበርኩ ብዙም እንትን አይደለሁም እና ማለት ምን ልግዛ የሚለው እሷ ምን ሊያስደስታት ይችላል የሚለው አለ። እና የመጀመሪያ በቃ የኔ የምላትን ሰው እኔ በቃ ፕሮግራሙን ተወጥቼ ምናምን ማለት ኃላፊነት ወስጄ ላዘጋጅ ነው ምናምን እና ከዛ በፊት ምን እናወራ ነበር መሰለ እንትን ስለ promise ቀለበት ማለት ነው አላደረኩላትም ነበር እና ስንት ወር ነው ወደ 8 ወር ኧረ 10 ወር ያልፈናል እና ብቻ እናወራ ነበር፣ እሷ ታወራኝ ነበር እና ሁሉም ጓደኞቹ አላቸው ምናምን እና ሰውም ስሰማ ምናምን በቃ እንዲህ ይገናኛሉ በሳምንት ውስጥ ምናምን promise ብሎ ቀለበት አስሮላታል ምናምን እና እኔ ደግሞ አላቅም ወይ ወግ አጥባቂ ልሁን አልሁን አላቅም እንዲህ አይነት ነገር ግን የሆነ አይዋጥልኝም፣ ደስ አይለኝም። በተለይ ለቃል በጣም ትልቅ ቦታ አለኝ በጣም ማለት ነው። ቃል ለገባሁት ነገር ወይም ቃል ለምገባው ነገር በጣም ማሳካት እፈልጋለሁ። ቃል ገብቼ እንትን ማለት አልፈልግም። ይሄን ባህሪን ደግሞ እሷ ታውቃለች እና በቃ እንዲህ ስናወራ ኧረ ማን እኮ ማለት ቃል እኮ ቀላል ነገር አይደለም ምናምን እላት ነበር። በግልጽ ባትነግረኝም ቀለበት እንዲደረግላት እንደምትፈልግ አውቃለሁ። ምክንያቱም በዙሪያ ካሉ ሰዎች serious የሆኑ ነገር እኛ ጀምረናል ምናምን እና እነሱ boyfriend ይዘው ምናምን በአጭር ጊዜ ውስጥ ተደርጎላቸው ቀለበት ምናምን ታያለች። እሷ እጅ ላይ ግን ምንም ያለ ነገር የለም እና እንደምትፈልግ በቃ ያስታውቅባት ነበር ሁኔታዋ ማለት ነው። ባትነግረኝም አውቃለሁ። ከዛ የመጀመሪያ ማለት እንዳልኩ ወደ 10 ወር ምናምን ይሆነናል እና እርግጠኛ እየሆንኩ በቃ እርግጠኛ ሆነናል። ያን ጊዜ እዚህ መኖር ጀምሬያለሁ አዲስ አበባ class ጀምሬ ምናምን እና ከዛ ቀለበት ገዛሁላት እና ቀለበት ገዝቼ ምናምን ልደቷን በቃ normal ነው ብለን ምሳ በልተን ምናምን ምናምን ከዛ በቃ እኔ እንዲህ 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 ምናምን ነገርኳት እስካሁን ያላደረኩልሽ ምናምን ብዬ እና ግን አልጠበቀችውም በጭራሽ ማለት ነው። ከዛ ልክ ቀለበቱን ሳሳያት በቃ ያሳየችው reaction እኔ እስካሁን አይምሮዬ ላይ አለ። በቃ በጣም ትፈልገው እንደነበር ያወኩበት moment ነው እና በጣም ነበር እንትን ያለ በቃ በጣም ደስተኛ ነበረች ያን ቀን በጣም በጣም ማለት ነው በጣም ደስተኛ ነበረች። ከዛ በኋላ ደግሞ እንጂ ፕሮግራም ጓደኞች አዘጋጅተው አያውቁም። እኔ ኬኩን በቃ ላሰራላችሁ ብዬ ኬኩን ደግሞ እኔ ይዤ እሷ የምታውቅ እነሱ እንዳዘጋጁላት ነው። ከዛ ስትሄድም ደግሞ ኬኩ ምናምን አሰርቼ እዛም ደግሞ አገኘችኝና በስመ አብ፣ በቃ ያን ቀን የሆነችው ማለት በቃ ስታሰኝ የነበረው ነገር በጣም የሰው ልጅ ደስተኛ ሲሆን የሆነ አቅሎ የሚስተው ነገር አለ። እንደዛ ቅልብልብ ቅልብልብ በቃ በጣም ደስተኛ ነበረች እና እኔ ያችን ነገር እኔ አልረሳትም። ቀን ከሆነ።
እኔ እና እሱ በጣም የተጋጨንበት ጊዜ የሚባል ነገር የለም። ያው በሳምንት በተለይ የኮቪድ ሰዓት በሳምንት አራቱን ቀን አምስቱን ቀን እንጣላ ነበር።
ጎበዝ፣ አንቺማ እንዲህ እያልሽ አውሪ።
በቃ ምንም አንስማማም ነበር። እሱም እዚህ አልነበረም፣ ጎንደር ነበረ። ሁሌ በእርግጥ ጎንደር ሲሄድ ነገሮች ቶሎ ያጋጩናል እና ተገናኝተን ስለማንፈታቸው ያድሩብናል። ግን በጣም የተጣላንበትን ጊዜ እኔ አላስታውስም። አንድ ቀን ሁለት ቀን ልንኮራረፍ እንችላለን። መኮራረፍም ስለ ሳንነጋገር መዋል ምናምን አይደለም። ደውሎ ወይ ደውዬ ምናምን የምፈልገው ነገር ካለ ይሄንን አድርግልኝ ምናምን ዝግት በቃ በስትክክል አለማውራት እንጂ ኩርፍርፍ ምናምን ብለን አንቆይም። ይሄን ያህል ጸብም አልተጣላንም። ብዙ ጊዜ ዝም ብለን ነበር የምንጣለው። አሁን ነው እንጂ እንትን ያልነው፣ የኮሮና ሰዓት በጣም ነበር የምንጣለው። በቃ በቀን ውስጥ አንዴ ምናምን ግድ ነው። ወይ ጠዋት ከተጣላ ማታ እንታረቃለን። አንድ ሰው ይቅርታ ይልና እንደዚህ። ግን
እንደ መድኃኒት በቀን አንድ እንወስዳለን።
በቀን በቀን ነበር የምንጣለው ማለት ይቻላል።
ምን መሰለህ ማስብ በሰዓቱ እነዛ ጸቦቹ እንትን ማንነቷን ወይም ምናምን ይገልጻሉ ብዬ አላስብም። ለምን እንደሆነ ታውቃለህ? ማለት በጣም እንትን እንደሆነን አስባለሁ። በቃ ልጆች ነበርን፣ በደንብ matured አይደለንም፣ አልበሰልንም በሰዓቱ። ጊዜ የሚፈታቸው ነገሮች እንዳሉ ነው ማመን የነበር በሰዓቱ ማለት ነው። እና በጣም ብዙ ሰዎችን ከኔ በላይ የሆኑ couple ኦች ምናምን ሳይ በቃ አይጣሉ ማለት አለመግባባት ሁሉ የጸብ መንስኤ አይደለም። ጭራሽ ሁሉ ላይግባቡ ማለት ከኛ ፊት ሁሉ ሊጨቃጨቁ፣ እኔ እና እሷ ደግሞ by the way ከሰው ፊት ጭራሽ አንጨቃጨቅም። እና ማለት ይሄንን አውቃለሁ እኔ እና እሷ፣ እና እነሱ ከኛ ፊት ሁሉ በጭራሽ አንዱ የኔ ወገን ሆና እሱ ደግሞ ሌላ ሀሳብ ይዞ ምናምን ሁሉ እንከራከራለን እና በጭራሽ ግን አይጣሉም። እና ማስበው በቃ የሆነ እድሜ የሚፈታቸው ነገር አሉ ማለት ነው ምናምን የሚለውን point ወሰድኩና ሁሌ የማስበው እኔም እኮ ያናደኛል ማለት ትንሽ ነገር እሷንም ያናዳታል። ግን ሁሌ የማስበው የነበር እድሜ የሚፈታቸው በቃ mature ስንሆን ምናምን ብዬ ነው የማስብና እንዳልኩ አለመግባባት ነው። በቃ የሆነ ሀሳብ እናነሳለን፣ እንዴ እሱ እኮ እንደዚህ አይደለም ካለች ነው አይደለም በቃ እንዲህ አይነት ይሄ በጣም silly የሚመስሉ ነገሮች ነው የሚያጨቃጭቁንና ከሆነ ጊዜ በኋላ ያው አለመግባባት ሁሉ የጸብ መንስኤ እንዳልሆነ እያወቅነው መጥተናል። ግን እንደዛ ነበር ጊዜው ማለት ነው።
አዎ፣ እሱ እንደተናገረው ነው። ቅድም ቀለበት ሲሰጠኝ ስጦታም ነው እና ደግሞ የሆነ እንደ ቃል መግቢያ ነው አይደል የሚባለው፣ እንደዛ ነው። እና የልደቴ ላይ ስለነበረ እንደ ስጦታም አድርጎ ነበር የሰጠኝ። ስላልጠበኩት ያው ልደቴ ስለሆነ የሆነ ስጦታ እንደሚሰጠኝ አውቃለሁ፣ ግን ቀለበት ይሆናል ብዬ አልጠበኩኝም ነበረ። በጣም ደስ ያለኝ ቀለበት ሲሰጠኝ።
አሁን ከተወሰኑ ከአንድ ወር ምናምን በፊት ልደቴ ነበርና ማለት ያን ያህል እንትን ሆኖ ላይሆን ይችላል፣ ግን ስጦታ የሰጠችኝ ምንድነው የፋሲል ከነማ ተጫዋቾችን ፎቶ ነው እና ከጀርባ ደጋፊው አለ። በጣም ነው የሚያምር። ኢትዮጵያ ውስጥ እንዲህ አይነት ፎቶ አላየሁም በቃ እስካሁን በእግር ኳስ ላይ ማለት ነው። ባህር ዳር ስቴዲየም ስለነበር የነበሩት ደጋፊዎች ምናምን በጣም ነው የሚያምር። በቃ ፎቶ በጣም የውጭ ሀገር ፎቶ ነው የሚመስልና የሆነ ልክ የጨዋታው ቀን ከጊዮርጊስ ጋር ነበረ ተጫውተን አሸነፍን። የጊዮርጊስን ያለመሸነፍ ሪከርድ ምናምን በቃ እንትን አልነው እና በቃ አሸንፍ በጣም ደስተኛ ነበርና ከዛ ማታ ፎቶ ተፖሰተ። ሲፖሰት እያሳዩት በቃ እንዴት እንደወደድኩት እና የሆነ ቀንማ ሳጣው በቃ የሆነ እንዴት ቃል ነው ያጣሁለት ለምን እንደሆነ አላውቅም። በቃ ልክ እንዳየሁት ፎቶን በጣም ነው የወደድኩትና የሆነ ቀንማ አሳጥባለሁ ብዬ በቃ አለፍኩ፣ እኔ ረስቼዋለሁ ምናምን። ከዛ ልደቴ ልክ እሷ ያንን ጠቅልላ ምናምን እና ልክ ስገልጥ ያ ሲሆን በጣም ነው በቃ የገረመኝ። አንደኛ አንዴ ብቻ ነው ተናገሬ በቃ እኔ ራሱ ማሳጠቡን እኮ ትቼዋለሁ። እሷ ለእኔ ያን ያህል በቃ ለቃሎች ምናምን እንደምትጨነቅም አየሁበት። ሲቀጥል ያ ነገር የእሷ መገለጫ አይደለም፣ የእኔ ብቻ ነው። እሷ ክለቧ ሌላ ነው ምናምን፣ ግን እኔን respect አድርጋ ነው የሰጠችኝ እና ለእኔ ደግሞ ፎቶ ትርጉሙ በጣም ብዙ ነበር። በቃ ጨዋታውም ቀኑም ፎቶ ምናምን ለእኔ ብዙ ትርጉም ነበረው በጣም ማለት ነው። እኔ ያን ፎቶ የሆነ ቀን እንደማሳጥበው እርግጠኛ ነኝ። ግን ቤት ሲኖረኝ ብዬ የማስባቸው ነገሮች አሉ። እንደነዚህ አይነት ታሪክ የምላቸው ነገሮች መደርደር እፈልጋለሁ፣ ማሰባሰብ ምናምን እፈልጋለሁ እና ያንን የጀመረችልኝ በቃ እሷ ማለት ነው። ለእኔ ታሪኬ ከምላቸው ቀናትና ጨዋታዎች፣ ፎቶዎች ውስጥ አንዱ ስለሆነ በቃ ያንን ነው የሰጠችኝ፣ ሰው አስጀመረችልኝ ማለት ነው። እና ሳየው አንደኛ ያው አንድ ጊዜ ብቻ ነው ይሄንን ነገር ያልኩ አስባ ማድረጓ ገረመኝ በጣም። ሲቀጥል እሷ ምንም የሚያስደስታት ወይም የጋራ የሚያደርገን ነገር የለም። ያ ነገር የኔ ብቻ ነው። እና ግን ሰጠችኝ እና በጣም በቃ የሆነ በጣም በጣም የተደሰትኩበት ስጦታ የፋሲል ከነማ ነው። በዚሁ አጋጣሚ በቃ በጣም ክለቤ እንደምወደው ማወቅ ትችላላችሁ። በጣም ነው የምወደው በጣም፣ እና ለዛም ይመስለኛል በጣም የተደሰትኩ።
የምወድለት ጸባይ ለእኔ ብቻ ሳይሆን ለሰው በአጠቃላይ ለሰው የሚሰጠው ክብር፣ ማንኛውም ሰው እንዲከፋ አይፈልግም በሱ ምክንያት። ማለት የማይችልበት ሁኔታ ላይ ራሱ ሆኖ ሰው ላለማስከፋት ሲል እሺ ይላል ብዙ ነገሮችን ማለት ነው። በቃ ሰው በጣም ለሰው ምንድን ነው የሚባለው፣ በጣም ለሰው ክብር ይሰጣል። ለሁሉም ሰው ክብር ይሰጣል። ማንም ሰው የሆነ የሚያስጠላ ስሜት ስለሱ ይሄንን አድርጎኝ እኮ ምናምን እንዲሉ አይፈልግም። በቃ ለሁሉም ሰው እኩል አይነት ነገር ነው ያለው። ለሁሉም ሰው እኩል ነው ሰውን የሚያከብረው። ይሄ ነገሩ በጣም ደስ የሚለኝ፣ በሰው ሁላ ተወዳጅ የሚያደርገው አንደኛ ነገር የሚቀርብበት መንገድ አለ። ሰውንም አክብሮ ራሱንም አስከብሮ ነው የሚቀርበው። ሰውን የማያስከፋበት ብዙ መንገዶች አሉ። እሱ ነገሩ ደስ ይለኛል። የሚያናደኝ ጸባዩ ያው ከኔ ጋር ስንጣላ የሆነ እልህኛ ነው እና ልክ እንዳልሆነ እንኳን ቢያውቅ እንትን እኔ ልክ አይደለሁም አይለኝም። ልክ እንዳልሆነ እያወቀ እኔ ልክ አይደለሁም አይለኝም። እና ደግሞ ትንሽ እኔ ማለት normal የሆነ ነገር ስለሆነ ነገር እያሰብኩኝ ዝም ብዬ ከፈዘዝኩ የሆነ ነገር ሆነሻል ንገሪኝ ግግም ብሎ እንደዛ ሲሆን በጣም ነው የሚያናደኝ። ምንም አልሆንኩም። የሆነ ሀሳብ ውስጥ ትገባለህ። እንዲህ ድንገት ቁጭ ብለን የሆነ ሀሳብ ውስጥ ከገባው የሆነ ነገር ሆነሻል ንገሪኝ እና ምን ልንገረው፣ ሰው የሆነ ሳያስበው የሆነ ዝም ብለህ ልትፈዝ ትችላለህ። እና በጣም ብዙ ጊዜ በእንደዚህ ምክንያቶች እናደድበታል። በጣም ብዙ ጊዜ ነው የምንጣለው በዚህ ምክንያት እና ያናደኛል።
ይሄ ምን ያሳያል? በመናደድ ቅርብ መሆን እኮ። ምን እኔ ለአንቺ ምን ሆንሽብኝ እኮ ነው። ምን ማን ምን አሳሰበሽ?
ያንተ እኮ ምን ሆነሻል ስለኝ አይ ምንም አልሆንኩም ስለ እሺ ብለህ እኮ አትቀበልም።
አንቺ
የሆነ ነገር ሆነሻል ንገሪኝ ግግ ምንም ያልተፈጠረውን ነገር እንድነግርህ ነው የምፈልገው።
ምን ችግር አለ ብትፈጥሪ? እኔን ደስ እንዲለኝ ከፈለገች መፍጠር ነው። በጣም ደስ የሚለኝ ባህሪዋ ምንድን ነው? እኔ ተመሳሳይ ባህሪ አለ እንዴ አላውቅም። ብቻ ሰው የምትቀርብበት መንገድ ብቻ በጣም ደስ ይለኛል። ግን እኔን አለችኝ እንጂ እሷ ናት በጣም ሰው ላለማስከፋት በጣም ብዙ ርቀት የምትሄድ። አንዳንዴ ታናደኛለች በጣም ማለት ነው። ማለት ለእሷ በቃ care ለማይሰጣት ወይም ሁለተኛ ለማታገኝም ሰው ሊሆን ይችላል። ግን በጣም በቃ ለዛ ሰው ይክፈው አይክፈው ሁሉ አታውቅም። ግን በቃ የሆነ ነገር በቃ ያስከፋል። Normal የሆነውን ነገር ያስከፋል። በቃ በጣም ነው የምትጠነቀቅ ነገሮች ላይ ምናምን። ያ ነገር አንዳንዴ በጣም ይበዛል እና እንደዚህ አይነት ነገሮች በተለይ ደግሞ ሰው የምትቀርብበት መንገድ በጣም ነው የምወድላት ይሄንን ባህሪዋን። ማንንም ሰው በቃ ማስከፋት አትፈልግም በጭራሽ። ሁሉም ጓደኞቿ ይወዷታል። በጣም ነው የሚወዷት ሁሉም ጓደኞቿ። ለምንድን ነው ማለት አንዳንዴ ጓደኛም ስትሆን እኮ የአብዛኛው ጓደኛ መጨረሻ መለየት አለው። ብዙ ጊዜ አይቻለሁ። በጣም ስትቀራረብ ትጣላለህ። እኔም በጓደኞች ስላየሁት ማለት ነው። እሷ በጣም እንደተቀራረበች አስመስላ ግን የምትቀርብበት ማለት በጣም ሩቅም አይደለችም፣ በእጅግ በጣም ደግሞ detail ም አይደለችም። ግን ለዛ ሰው በጣም መልካም ጓደኛ ናት። ወይ በቃ ተከታታይ የሆነ ያን ያክል ጊዜ አብረው ሻይ ቡና ሊሉ ይችላል። በቃ ሁሌ ሊገናኙ ይችላሉ። ግን ያ ሰው በጣም ቀርቦ ምናምን እሱ ያደረገችው ነገር ስሜታቸውን እንዲጎዳ በዛ ልክ አይደለም የምትቀርበው። አንዳንዴ በጣም ስትቀራረብ የሆነ ነገር ትጠብቃለህ አይደል ከሰው፣ እና እንዲጠብቁ አድርጋ አይደለም የምትቀርባቸው፣ በቃ እንዲወዷት አድርጋ ነው የምትቀርባቸው። እና ከእኔም ጋር ማለት እንግዲህ የመጨረሻ ግልጽ ልትሆንልኝ የምችል ለእኔ ናት አይደል። ለማንም ሰው ግን መጥፎ ነገር ስታስብ እንግዲህ እኔ በጆሮዬ ሰምቻት አላውቅም። እንትናን እንደዚህማ ወይ እኔ እሱማ ምናምን ወይ እሷማ ምናምን በጭራሽ አትልም። በቃ ለሰው የሆነ ነገር ሆና በቃ የሆነ ነገር እንኳን happen ካደረገ የሚደብር ነገር ኧረ በቃ በስመ አብ መርሳት ነው ምናምን እንደዚህ ነው የምትል፣ ቃል በቃል በቃ ኧረ በቃ መቶ ነው ምናምን እንደዚህ ነው የምትል። እና ለማንም ሰው በተለይ ቂም ምናምን የሚባል በጭራሽ በጭራሽ ነው የሌለባት። እንኳን ከሌላ ሰው ከኔ ጋር እንኳን ተጣልተን ስናወራ ረስቷለች ያጣላን ነገር፣ እኔ እኮ ምናምን ትተዋለች። እና ቂም የሚባል ነገር በቃ ተፈጥሮ አይደለም ምናምን። እና ሰው በቃ ሰው የምትይዝበት መንገድ በዙሪያ ምናምን በጣም ደስ ይለኛል። እና ቂም አለማወቋ። የሚያናደኝ ነገር ቶሎ ትናደዳለች። ቶሎ መናደዷ ያናደኝና እንጣላለን። ብቻ እንደዚህ ቶሎ ነው የምትናደድ ይመስለኛል። በቃ ቶሎ ትናደዳለች አንዳንዴ እንደዛ ብትሆን። እና ደግሞ ለነገሮች ችኩል ናት መሰለኝ። የሆነ ነገር ከሆነ ለምን አልሆነም፣ እንዴት አልሆነም፣ ወይ ደግሞ የሆነ ነገር እማ እንደዚህ እንደዚህ ሊሆን አልኳታ፣ ከዛ ሆነ፣ አይ ቆይ አልሆነም፣ እሺ፣ ከዛ ከአንድ ከ15 እሺ ደወልክለት ለእንትና፣ ኧረ እስኪ ቀስ እንደ ስራ ላይ ነው እሺ ቆይ ምን አለ እና በጣም በቃ እንደዚህ የሆነ በጣም የምትጓጓው ነገር አንዳንዴ ብዙ ጊዜ ነገሮችን ከእሷን በቃ አንዳንዴ እስኪሳኩ ላለመንገር አስባለሁ፣ ግን ደግሞ አያስችለኝም። ስትመጣ የሆነ ዝርግፍ አደርገዋለሁ፣ ምን ሆኜ ነው ምናምን እላለሁ። ለነገሮች በጣም ችኩል ናት። ይሄ ነገር ግን እኔ ላይ ይመስለኛል ይሄ ባህሪዋ፣ ሌላ ሰው ላይ እኔ አይቼባት አላውቅም። እኔ ላይ ግን ለነገሮች ችኩል ናት እና ቶሎ በጣም emotional ትናደዳለች በጣም ምናምን።
ምን መሰለ፣ እንዳልከው የሆነ time ላይ ስራ ጀመረ፣ ንግድ ምናምን ጀመረ። ዱባይ ይመላለሳል እና ያው በሳምንት በሳምንት ይመላለሳል። በጣም በጣም አሪፍ ላይ ነበር ማለት በጣም በጣም አቅሙን እያደራጀ ነበር የነበረው ማለት ነው። እና ከዛ ከሆነ ጊዜ በኋላ ከዱባይ ከፍ ሊያደርገው ፈለገና ሌላ ሀገር process ምናምን እንደዚህ ሌላ እቃ ሊያመጣ ሄደ። በጣም ብዙ ብር ነው የፈጀው ሊሄድ ሲልም። ከዛ እዛም ሄዶ ወር ከምናምን የቆየው፣ እዛ ለቆየበትም በጣም ብዙ ብር ፈጅቷል። ለብዙ ነገሮች መኖሪያ ፍቃድ ለማስጨረስ ምናምን በጣም ብዙ ነገር ፈጅቷል። በጣም ብዙ ብር ነው ያጠፋው። ግን እሱ ያንን ብር ሲያጠፋ የነበረው ምንድነው፣ እቃ ይዤ መጥቼ እክሰዋለሁ ምናምን ብሎ ነበር። ከዛ እሱ ከሄደ በኋላ ምንድነው እቃ ምናምን ማምጣት አይቻልም ተባለ። ምንም አይነት እቃ ማምጣት አይቻልም። እንደውም የመጀመሪያ መጣ በጣም ካመጣው እቃ በላይ ይቀረጥበታል ተባለ። ሁለተኛ ምናምን ከሆነ ይታሰራል ምናምን ተባለና በጣም የሚያስጠላ ስሜት ነበረው። ማለት በቃ ሙሉ ለሙሉ ከሰረ። ያወጣውን ብር በምንም አልተካውም፣ ከስሮ ተመለሰ። የ plane የምታወጣው ብር አለ ደርሶ መልስ እዛ ቁጭ ብሎ በጣም ብዙ ያወጣው ብር አለ እና ሙሉ ለሙሉ ከስሮ መጣ። ምንም ምንም እቃ ሳይዝ የወሰደውን ሊለብስ የወሰደውን ልብስ ይዞ ድጋሚ መጣ። እና እሱ ጊዜ ነው ማለት በጣም እስካሁን ድረስ ራሱ በትክክል በቃ ብዙ ነገሮችን አበላሽቶብናል እሱ ጊዜ።
ያው እሷ እንዳለችው በሰው ህይወት ውስጥ ups and downs ይኖራል። ከመጀመሪያው ስጀምርልህ ያው መጀመሪያ ወደዚህ ወደ አዲስ አበባ ስመጣ ማለት ነው ለ class ማለት class ነበር እየተማርኩኝ ነበር እና እኔ I don't know ከቤተሰብ ስለወጣ ይሁን አይሁን በቃ የሆነ ብቻ mature ሆኛለሁ ብዬ አሰብኩና ከቤተሰብ ገንዘብ መጠየቅም የሚደብርበት በቃ እየደበረኝ መጣ ማለት ነው። Class እዚህ እየተማርኩ እና እነዛን ጊዜያት የሆነ ያክል ብር ይላክልኛል፣ በቃ እንጨርሰዋለን ሳናስበው ምናምን ማለት ነው። እና በሰዓቱ እንግዲህ አስብ ማለት እንደ ወጣት ናት፣ ከሌላ ሰው ጋር መሄድ ትችላለች። ያው የዘመኑ ሰዎች በቃ ብዙ ጊዜ የዚህ ጊዜ ሴቶች እንትን ነው የሚያስቡ፣ በቃ ማለት የሆነ life ኣቸው መቅለል አለበት። ወንድ ሲያገኙ የሚያገኙት ወንድ ብዙ ነገሩን የ life ኣቸውን ብዙ ነገር ማመቻቸት አለበት ወይም መቅለል አለበት። ይሄ እንደ መስፈርት ነው ፍቅር ለመጀመር ይመስለኛል ብዙዎቹ የሚያዩትና እሷ ግን እንደዛ አልነበረችም። በቃ የሚላክልንን ብር እኩል እንጠቀማለን ምናምን በቃ በጣም እንዴት ልበል እሷ ከዛ ከሆነ ጊዜ በኋላ እንዲሁም እሷ manage ማድረግ ጀመረች። ብሬ ልክ ሲላክልኝ ቀጥታ መጣ ትቀበለኛለች፣ ከባንክ እንወጣለን፣ እሷ ትይዟለች። ቀን እንጠቀመውን አብረን እንጠቀማለን። ከዛ ማታ ሲሄድ የታክሲ የካርድ እና ነገ መመለሻ ብቻ ቆጥራ ትሰጠኛለች፣ ብር እንዳላጠፋ ማለት ነው። እሷ ብር ላይ በጣም ጎበዝ ናት። እንደዛም እየሆነ በቃ የሆነ ማለት በቃ ወረድ ያለ ረከስ ያለ ቤት ምናምን ትወስደኛለች። ይሄንን ሁሉ ስናደርግ እሷ አልደበራትም፣ አልከፋትም፣ ወይም እሷ አጣ ብላ ሌላ ነገር አንድም ቀን እንኳን መጥፎ ፊት አሳይታኝ አታውቅም ምናምን። ከዛ በመሀል ኮቪድ መጣ። እነዚህ ጊዜያት class ነበርኩ እንዳልኩ፣ ከዛ አቆመ። ኮቪድ መጣ። ኮቪድ ጎንደር ሄድኩ። በጣም ለብዙ ወራት አልተገናኘንም። በጣም በህይወታችን ከባዱ ጊዜ የኔና የእሷ ያ ነው። ከዛ በኋላ ወደዚህ ስመጣ ስራ ነው የጀመርኩ እና እንዳለችው ከዛ ህይወት ስለሆነ የመጣ በጣም ጥሩ ብር ማግኘት ጀመርኩ ምናምን። በጣም life ኣችን በጣም ጸዴ ነበር። እሷ እንዳለችው እቃ ማምጣት ምናምን ነው መጀመሪያ የጀመርኩ ከዱባይ ምናምን ማለት ነው። ከዛ ግን ሌሎች ፕሮጀክቶችን አስበን ነበር ከእሷም ጋር ከ family ም ጋር። ያ እንደኔ እንዳልኩ ትልቅ እየሆንኩ ነው ብዬ ስላሰብኩኝ ነው ያው ከቤተሰብ ይሄን ያህል ምናምን ማለት እየደበረኝ ከዛ ያንን ስራ ጀመርን። ከዛም ደግሞ ሌሎች ቢዝነሶችንም ከ family ም ጋር ከምንም ጋር እያሰብን ነበር። ያው ግን እነዛን ቢዝነስ ብታስብም ወይም የሆነ ያክል process ብትሄድም መሬት ላይ ለማውረድ ያስፈልጋል ብር እና እኔ ከ family ም ከምንም ያው መጠየቅ አንፈልግም ሁለታችንም እና እሰራ ነበር። በቃ ዱባይ እየሄድኩ እቃ አመጣ ነበር ምናምን። በጣም ጥሩ ሆነልን ማለት ነው ነገሮቹ። አሪፍ ብር እያገኘሁ መጣሁ ምናምን። ከዛ በኋላ ለሆነ ያክል ለአንድ ወርም ምናምን አልሄድኩም እንዳለችው ሌላ ሀገር ሄድኩ እቃ ለማምጣት ምናምን ማለት ነው። ቱርክ ነበር ሄድኩ ማለት ሄድኩ ስል እቃ ለማምጣት ሄድን። አንድ ወር ቆየሁ እዛ እና ደግሞ መኖሪያ ፍቃድም እናወጣ ነበር።
ምናምንና ሀሳባችን እሷ እንዳለችው በቃ ይሳካልን፣ እንዲያውም በጣም ጥሩ ሆነልን። በቃ ጥሩ life ደግሞ ልጀምር ነው እንዳልኩ እዚህም ያሉ ነገሮች ስላሉ ለእሱም የምናወጣቸው ወጪዎች አሉ፣ ገና በሀሳብ ደረጃ የነበሩ ማለት ነው። ለእሱም የሆነ ያክል ወጪዎች አውጥተናል። እና ቱርክ ስንሄድ ደግሞ እዛ ደግሞ ቶሎ ቶሎ system ኡ ቀላል ነው፣ እንደ ዱባይ አይደለም። ቱርክ በጣም ቀላል ስለነበረ በቃ ቶሎ ቶሎ እዛ ያለውን ሰርተን እዚህ ያለው ነገር እናሟላለን ብለን ነበር። እና እንዳልኩ ወጪዎች ብትንትን ያሉ ወጪዎች ምናምን ነበሩ። እነዛን ግዴታ cover ማድረግ ነበረብኝ። እና እንዳለችው እኔ እርግጠኛ ነኝ አንድ ወር ስትቆይ ይሄ ነገር ይመጣል ብለህ ስለማታስብ በጣም ዘና ነው የምትል። ያው አንደኛ ሀገርም ናት ቱርክ ደግሞ በጣም በጣም ቆንጆ ሀገር ናት። እኛ የሄድንበት ወቅት winter ነበር፣ የእነሱ ክረምት ማለት ነው፣ ወደ ገና ሰሞን ነው። እና በጣም በጣም በቃ በጣም ደስ ይል ነበር። ብር እንኳን ላወጣ ብትል ለማውጣት የሚመችበት ሁኔታ ነበር። እና እዛም እንወጣለን። ግን ያው እንዴት ልበል፣ አሁን ዛሬ ለምሳሌ ነገ የምታገኘው ብር ካለ ዛሬ ካለም ሳይሆን ከእሷም ተበድሬ ብታወጣ ትክሰዋለህ። ይሄ የምታምነው ነገር ነው። እና ያው ያንተ ጥንካሬ ያንተ የመስራት ሀሳብ ምናምን ነው የሚወስነው። እና እንዳለችው ልክ ከዛ በኋላ እዛ የመኖሪያ ፍቃዱን እየጨራረስኩ እንዳልኩ እዛ በጣም ዘና እያለን ነበር ምናምን፣ ከ mother ጋር ነበር የሄድኩኝ ምናምን። እና ልክ እዛ ወደ ኢትዮጵያ ለመመለስ 2 ሳምንት ምናምን ሲቀረው ጉምሩክ አወጣ። አጠቃላይ ወደ ኢትዮጵያ ምንም አይነት እቃ ይዛችሁ መግባት አትችሉም፣ ያመጣ 3 እጥፍ ቀረጥ ይቀረጣል። እቃው የሚመጣበት ማለት ነው። ይህንን ጃኬት ስታመጣ ይሄ ጃኬት አማዞን ላይ ይታያል። ከዛ 3 እጥፍ የዚህ ቀረጥ ነው። ከዛ ሁለተኛ ዙር ደግሞ ካመጣ ቀጥታ እስር ቤት ነው የምትገባ። እንደ ወንጀል ታየ ይሄ ስራ ማለት ነው። ማለት ያው detail ኡን ማውራትም አልፈልግም፣ የሚመለከተው አካል ያወራል። ግን በጣም ነበር በቃ ያስደነገጠን። እንዳልኩ እያወጣሁት የነበረውም ብር ነበር። ከዛ ለአንዳንድ ነገሮችም እዚህ ቀላል የማይባሉ ብሮችን አውጥቻለሁ ምናምን። በዚህ እድሜ በቃ ጥሩ ላይ ነበርኩ። በጣም በጣም ጥሩ ላይ ነበርኩ ከ family ም ጋር ስለሆነ የምሰራ ማለት ነው። እና ልክ እንደዛ ሲሆን በጣም ነው በቃ የደነገጥን ምናምን፣ ምንም እቃ ለማምጣትም ከባድ ሁኔታ ተፈጠረ ማለት ነው። ምንም ለመስራትም ከዛ እንዳልኩ ያወጣኋቸውን ብሮችም አንዳንዴ ደግሞ ችግርም ሲመጣ ተያይዞ ነው መሰለኝ የሚመጣ አላውቅም። በቃ ብዙ ብቻ ያቺ moment ትመስለኛለች እንግዲህ ችግሯን አመጣችው ብዬ ማስበው። ከዛ በኋላ በቃ ብዙ ነገሮች fail አረጉብኝ ማለት ነው። እዚህም ሀገር ያሰብኳቸውም እንዳልኩ ብሮችንም በታትንን ስለነበር በቃ ብዙ ነገሮች fail አረጉብኝ። ያው አጠቃላይ ብሩን ያው ወደ 1.2 አካባቢ ከስሬያለሁ እና ያው በዚህ እድሜ ከባድ ነው ያ ብር still ነው life ኤም በቃ ጥሩ አላደረገውም ያ ነገር እስከዚች moment ድረስ ማለት ነው። ያው እንግዲህ ይህን 1.2 ሚሊዮን ብር የከሰርኩበትን መንገድ ከዚህ ከምናገር ለምን ቻናል አለን የኔና የእሷ ማለት ነው። ለምን ወደዛ አንወስደው አይደብራችሁም ብዬ አስባለሁ። እና ቻናላችን ላይ ፕሮግራሞች ጀምረናል እና እዛ ላይ በደንብ አብራራላችኋለሁ። እና ምክንያቱም ከዚህ ከምናገር እኛ ቻናል ላይ ቢያገኙት ይሻላል ብዬ አስባለሁ ተመልካቾች። እና እኛ ቻናል ላይ ያው በምን እንደከሰርኩ ምክንያቱን እዛ ላይ ልናገር አይሻል። ቻናላችን ሙና and ዮና ይባላል። በእሷና በእኔ ስም ነው የከፈትነው። ሙና and ዮና የጋራ ቻናል ነው እና እንትኑ link ኡን ደግሞ description ላይ እና comment ላይ ታገኙታላችሁ የቻናላችንን link እዛ ገብታችሁ እንግዲህ መመልከት ትችላላችሁ ማለት ነው። ምክንያቱንም እንዲሁም ሌሎች ፕሮግራሞችን።
ማለት በጣም አሁን ማለት በኑሮ ደረጃ ትንሽ እየተቸገርንበት ያለንበት ጊዜ ነው። ይህንን ብር ሲከስር ከ family ጋር ከእናቱ ጋር ሆነው ነው የሄዱት እና አንድ ላይ ስለከሰሩ በዚህ ሰዓት ከቤተሰብ ራሱ እሱ ብር ተቀብሎ የሚባልበት ሁኔታ አይደለም። እዚህ አዲስ አበባ ሲኖር ማለት እኔ ቤተሰብ ጋር ነኝ። ብዙ ነገሮችን ምንም ማለት ምንም የሚጎልብኝ ነገር የለም። ቤተሰብ ጋር ነኝ እኔ። የትምህርት ቤት ተማሪ ስትሆን የሚታሰብልህ ነገር አለ። የታክሲ ተብሎ ይሰጣል፣ የትምህርት ቤት ክፍያ ምናምን እየተባለ ይሰጣል። እሱ ግን አሁን እዚህ ጋር ኑሮ ነው በቃ ራሱን ችሎ እየኖረ ነው ያለው እና ከቤተሰብ እንኳን የከፋ ነገር ልጠይቅ ቢል የመጣው ኪሳራ አንድ ላይ የመጣ ነገር ነው። ስለዚህ ይሄን ያህል እንኳን ገፍቶ አይጠይቅም እና ትንሽ እየተቸገርንበት ያለንበት ሁኔታ ነው። ግን ይሄን ያህል ብዙም ሳይሆን ማለት እሱ ለእሱ ምንም አያውቅም። በእርግጥ ግን class እየጨረስኩኝ ነው እኔ። ስለዚህ class እየጨረስኩ ስለሆነ በዚህ ደረጃ ከሆነ ምን ከፍ ማለት ኑሮ በጣም እየተወደደ ነው። ብቻውን ላለ ሰው ደግሞ አዲስ አበባ ላይ የቤት ኪራይ ራሱ በጣም ከባድ ነው። ስለዚህ ያሰብኩት አረብ ሀገር ለመሄድ ነው። ማለት process ምናምን ጨርሻለሁ፣ አልነገርኩትም። በእርግጥ ግን ሄጄ ቢያንስ 1-2 ዓመት ሰርቼ መጥቼ መጀመሪያ እሱ እንደነገረ ያሰብነው እቅድ ነበረ። እሱ ሲሄድ እዛ እዚህ አዲስ አበባ ላይ የሆነ ነገር እንሰራለን ምናምን ብለን የራሳችን ያሰብናቸው ነገሮች ነበሩና ቢያንስ እሱ የከሰረውን ብር 2 ዓመት የ3 ዓመት ነገር ሰርቼ ከመጣም በኋላ ልንሰራ ነው ሀሳቡን ያሰብነው። ማንም ያስቃል። እንደዛ ነው እኔ ያሰብኩት፣ እኔ በራሴ ያሰብኩት። በእርግጥ ለእሱ ይሄ እንዲህ እንዲህ ነው ብዬ detail አልነገርኩትም። ምክንያቱም እሱ አረብ ሀገር ሲባል ያለውን ስሜት አውቃለሁ አለ። እሱ ዱባይም ስለሄደ ምናምን ስለሚያይ ከባድ ነው ብሎ ነው የሚያስበው። ግን ሁሉም ነገር ያው እንደሚታሰበው አይደለም። ከባድ ነገር እንዳለ ሁላ ጥሩ ነገርም ያጋጥማል። ግን እንደዚህ ማለት ብርን ከስረ ከመቸገር በላይ ደግሞ ከባድ ነገር የለም።
እና መቼ ልትሄጂ ነው? ምን እየሆንሽ ነው?
የምሬን ነው። የምር ማለት በቃ እኔ process ምናምን እየጨረስኩ ነው። ፓስፖርት ራሱ አብረን ሄደን ያወጣን።
እንትን ይበል ይቋረጥና ካሜራው። አይ እንዲህ ማውራቱ አስፈላጊ አይደለም እዚህ ላይ።
አይ አስፈላጊ ላይሆን ይችላል፣ ግን ሀሳብ ማለት ወደፊት የምታስቡት ነገር ወይ ምን እያሰብሽ ነው ሲባል ሁሉም ሰው ሀሳብ አለው
እኮ። ሀሳባችን ግን አረብ ሀገር ልትሄጂ አይደለም።
አረብ ሀገር ሊሄድ አይደለም የሁለታችን ሀሳብ። ግን ማለት ኑሮውን ለማሸነፍ ሲባል ሰው ምንም ነገር ያደርጋል። ያሰብነውን ነገር ለማድረግ ሲባል ደግሞ ምክንያቱም የዛኔ ያን ያህል የከሰርከው ብር በዚህ ሰዓት በጣም እያመሰቃቀለን ያለው።
No አይ እኮ አይደለም። ሲጀምር ስለዚህ ነገር አውርተና አይ እንዴት ሊመጣልሽ ቻለ ነው ወይስ እያሰብሽበት ምንድን ነው? እኔ እየገባኝም አይደለም ሲጀምር ማለት ነው።
አይ እያሰብኩበትማ ነበረ፣ በጣም አስቤበት ጨርሻለሁ እንጂ።
እንዴት ታዲያ ሳታማክሪኝ ነው?
ያለህን ስሜት አውቀዋለሁ። ማለት አረብ ሀገር ሲባል አንተ የምታስበው ሁሉንም ነገር በአንድ መንገድ ነው።
እሺ አይ ስታማክሪኝ ያለኝ ስሜት ካሰብሽ እሄዳለሁ እስኪ ምን አይነት ስሜት ይኖራል አጨብጭቤ እንድሸኝሽ
እንዴ? ምን አይነት ስሜት አይደለም፣ አጨብጭቤ እንድሸኘኝ ሳይሆን ማንኛውም እኔ እኮ የማደርገው እኮ ለብቻዬ እኮ አይደለም። እኔ እኮ ብቻዬን ነገርኩ፣ ምንም አይመስለኝም እኮ class ጨርሳለሁ ምናምን በተማርኩበት ያው ስራ ላይ ግን እዚህ ሀገር በጣም ስራ ማግኘት የሚከብደው ማለት ነው። ግን ይሄን ያህል የምቸገርበት ነገር አይደለም። ምንም ቢሆን ቤተሰብ ጋር ነው ያለሁት። ግን እና ሳይሆን ሰው ሁሌ ተቀጥሮ ሊሰራ አያስብም። ያሰብነው ነገር ነበረ መጀመሪያ የራሳችን ነገር የምናስባቸው ብዙ ነገሮች ነበሩ እኮ። ለእሱ ደግሞ ብር ያስፈልገናል። በዚህ ሰዓት ደግሞ ቀላሉ መንገድ አረብ ሀገር ነው ማለት መሄድ አረብ ሀገር
እንዴት ቀላል ሊሆን ማለት ይኸውልሽ፣ አይደለም ቆይ ለምንድን ነው እንዲህ እያወራን ያለ? ራሱን እየገባኝ አይደለም። እኔ እና አንቺ እንዲህ አውርተንም አናውቅም
እኮ እንደዚህ አውርተን አናውቅም። ግን አሁን normal ያሰብሽው ነገር ምናምን ስለኝ ነገር በዚህም አጋጣሚ ልንገርህ ብዬ ነው። እንደውም ልነግርህ ነበረ ግን ሳስበው
ይኸውልሽ፣ አይ እኔ ራሱ አሁን ግራ ማለት ሲጀመር እኔ እና አንቺ ምንም ነገር ሲሆን ብቻችን ነው የምናወራ ምናምን እና የማላውቀውን ነገር አሁን ምንድን ነው እያወራሽ ያለሽ? Interview ላይ ነን አይደለ?
እኮ እና ምን ችግር አለው?
አሀ ምን ችግር አለው ማለት ምንድን ነው? ምን የማላውቀውን ጭራሽ እሺ አይደለም የሆነ
ይሄ ነገር እኮ አሁን እኮ ይሄ ነገር እኮ ማለት normal ቢሆን እኮ ነው።
እሺ አይ surprise ጥሩ ነገር እሱማ ይፖስታል አይፖስትም አይደለም ጥያቄው
አይደለም። ስለዚህ normal ሀሳቤን እኔ አንተ እኮ ነህ እያበላሽ ያለው ሲጀመር ማለት ነው። ይሄንን ማለት ሀሳቤን ከተናገርኩ በኋላ ከወጣም በኋላም እንዴት እንዴት አስቢያለሽ ምናምን የሚለውን ነገር እኮ ከወጣም በኋላ ልትለኝ ትችላለህ።
የምስራች ነው እየነገርሽኝ ያለሽ።
እኔ የምስራች ነው እንጂ እንዴ ትስቃለህ።
ኧረ በስመ አብ የምስራች ነው። አይ ታውቂያለሽ እኮ እኔ አይደለም ቆይ እኔ ሌላ ሀገር የሚሄድበት አጋጣሚ ነበር አይደል? ከዚህ በፊት 3 4 ትልልቅ ሀገሮች ለምንድን ነው የቀረው?
እንዴ አንተ አይደለም እንደ አዲስ ማውራት ሳይሆን አንተ ልትሄድ ብለህ የቀረባቸው ምክንያቶች አሉ።
አይ እንደ አዲስ እናውራ። ይሄ
አንተ እኮ ስትሄድ በጣም ብዙ ዓመት ልትቆይ ነው ልትሄድ የምችለው ማለት ነው።
አንቺ ልሰራ ነው መስሎኝ ያልሽኝ።
2 ዓመት 2 ዓመት ታዲያ 2 ዓመት እኮ ሳናስባቸው ጊዜያቶቹ ራሱ እንዴት
2 ዓመት አሜሪካን ብሄድ process ጨርሼ ወስድሻለሁ እኮ። አይ no መለያየቱን ተይው። አጠቃላይ ግን ከዚህ በፊት እኛ ውጭ ሀገር መሄድን እንደ መስፈርት አይተነው አናውቅም።
አናውቅም ማለት በዛ ሰዓት እንደ መስፈርት የማናይባቸው ምክንያቶች አሉ። ይህን ያህል በዚህ ደረጃ life በጣም እንትን ብሎን አያውቅም።
አሁን በዚህ ደረጃ አሁን እኮ እንደውም ነገሮች የተስተካከሉ ነው።
አይ ከብዶን በጣም ከብዶናል ቢሆንም ነበርም ባይሆን በቃ life አንደኛ ነገር ከብዶናል።
ነበር በይ
ሲቀጥል የራሳችንን ነገር ያስፈልገናል
እኮ። የራሳችን ነገር ምንድን ነው አሁን የሚያስፈልገን? አረብ ሀገር መሄድሽ
አይደለም። አረብ ሀገር የሚሄደው እኮ የራሳችን ነገር ለማድረግ እኮ ነው።
አይ እሺ በቃ አንቺ ተይውና እኔም አልሄድም እንደዛ እኮ አይደለም። እሺ አሁን ለምን እያሰብሽ ማለት እንዴት አይምሮሽ ላይ ሊመጣልሽ ቻለ? አሁን የጋራ የሆነ ነገር እያሰብን ነው አይደለ? እንዴት ማለት እሺ አይደለም። ቆይ እንዴት እንዲህ ልትይ እኔ ግራ እየገባሽ ነው።
እኔ አንተ ራስ በጣም ግራ እየገባኝ ነው። እንዴት እንዲህ ልትይ ቻልሽ የሚባልበት
አንደኛ ካሜራ ፊት ነው። ምን እየሆንሽ ነው?
No፣ ይሄ እኮ cut የሚደረግ ነገር እኮ ነው። ይሄን ያህል የሚያሳስብ ነገር ነው እንዴ?
ማን ላለመናደድ በጣም እየጣርኩ ነው።
እንዴ ምንም የሚያናድድ ነገር እኮ የለም። እንደውም ማለት የምር ማሰቤ በጣም ነው ሊያስደስት የሚገባው።
አይ ቆይ የምርሽን ነው ሲጀመር? አይ እየመለስሽልኝ ታውቆሻል ማለት እንትን እያወራንበት ነው ርዕሱ ገብቶሻል?
እያወራንበት እኮ ነው። አንተ እንድናወራበት ስለፈለግ አንተ በጣም አስፍተህ እያየኸው ነው። በጣም ሌላ ነገር እያረካው ነው።
አሃ አረብ ሀገር መሄድ ቀላል ነው።
ምን አይ ይሄ ቀላል ሊሆን እኮ ይችላል ማለት ትደክማለህ አይደለም። ደግሞ ሲጀምር በየትኛውም አጋጣሚ የሆነ ሳለ ደክመህ ነው ስኬት ላይ የምትደርሰው።
አሃ እና የሚደከም አረብ ይኸውልሽማ እኔ እኮ ዱባይ እሄዳለሁ አይደለ? ምንድን ነው ያሉትን ነገሮች ነግሬሻለሁ። ማለት ምን አይነት life እንደሚያሳልፍ ሁሉም እኮ ከባድ ነገር ነው የሚያሳልፉ።
ምንም አይ ሁሉም
ብትራቢ ብትጠሚ እዚህ ሀገር ማለት ብትለምኝ እንኳን ብር ስጠኝ የምትይው በቋንቋ እንኳን የምትግባቢ ሰው አለ። ምን ማለት ነው? ማለት ወጥተሽ ሻው ምንድን ነው ሀሳብሽ ነው?
እኔ እሰራለሁ፣ ወጥቼ እሰራለሁ፣ ሰርቼ መጥቼ ያሰብነው ነገር እዚህ ሀገር ላይ እናደርጋለን።
ምን እየተፈጠረ እንዳለ አታውቂም። እዛ ሀገር ላይ
ምን ይፈጠራል?
አንቺ የከተማ ልጅ እኮ ነሽ። ምን አትሰሚም እንዴ? አትከታተይም? በስልክ በምን አንደኛ ማለት ነው እንደምታስቢ ቀላል አይደለም።
እድል የሚባል ነገር ይኖራል።
እኔ እሄዳለሁ አይደለ? ሲሄድ የማየው ነገር አለ፣ የምንሰማው ጀነራል የሆነ ነገር አለ። እኔ እዛ እያለሁ ደግሞ የማየው ራሱ አለ አይደል? ማለት በቃ ደስተኛ ህይወት አይኖርም። አጠቃላይ እነሱ ደስተኛ አይደሉም። ከምንም በላይ አሁን አንቺ የምታስቢ ሂዶ ሰርቶ ምናምን ምናምን ነው። በዛ መሀል ናፍቆት የሚባል ነገር አለ፣ ከሰው መለየት አለ። በቋንቋ እንኳን አትግባቢምማ ነገሮች።
ቋንቋ እኮ የሚለመድ ነገር እኮ።
እሺ መልስ አታጭም። እሺ ቋንቋ ለመድሽው። እሺ ከዛስ ማለት ከሰዎቹ ጋር ላትግባቢ ትችላለሽ።
ሰው ሄዶ ሰርቶ ለምንድን ነው የማልግባባው እንዴ?
እሺ ቆይ ይሄ ሁሉ ሰው ታዲያ እሺ አሁን ከሳውዲ እንኳን የተመለሱ እሺ ለምን ማለት ደልቷቸው ነው እንዴ የተመለሱ? መንግስት አይደል እየመለሳቸው ያለ?
አውቃለሁ መንግስት እንዳይመልሳቸው።
እና ደልቷቸው ነው እየተመለሱ ያሉ ብለሽ ታስቢያለሽ?
ደልቷቸዋል። አሁን እንደዚህ መጨቃጨቅ አያስፈልግም። እንደሚሄድ እኮ ነገርኩ። በቃ ብዙ ባንከራከር እዚህ ፊት ለፊት ጥሩ ይመስለኛል።
እርግጠኛ ነሽ? እኔ ግራ የምርሽን ነው ግን?
አዎ እንዴ።
ኧረ በለው መልስ። እሺ አይ እኔና አንቺ በምንኖራበት እንኖራለን፣ ግን ይሄ ነገር ይብቃኝ።
እንዴ ምን ልታደርገው ነው? ስቀልድ ነው። ማርያምን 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 አባና ቁጭ
ዞር በይ በእናትሽ። ኧረ ማርያምን እያለች ነው።
ስቀልድ ነው። ና ቁጭ በል።
ምንድን ነው ስቀልድ ነው?
አንተ ልደበድበኝ ነው እንዴ? ኧረ እኔ ስቀልድ ነው።
ምኑን ነው የምትቀልጂ?
ኧረ እኔ ልሄድ አይደለም።
አረብ ሀገር ልትመጣ
አይ ማርያምን እየቀለድኩኝ ነው። ዝም ብዬ ነው prank ላድርግ ብዬ ነው።
አረ እኔ እንዳልሄድና የምር real እንዳላደርገው።
እንዴት ትሄዳለህ? ሹፌር ልትሆን? ኧረ ስቀልድ ነው እንዴ?
Prank ነው እያላችሁኝ ነው እናንተ? አሪፍ እየሆናችሁ ነው እ መች ተነጋግራችሁ ነው ያሰባችሁት?
እንዴ ተነጋገርን በቃ።
አረ ላብ ላብ እኮ ለሆንኩ።
ጥረገው፣ አይዞህ አይዞህ።
አይደለም ቆይ መች ተነጋግራችሁ ነው?
በቃ ተነጋገርን።
Prank ደስ ይላል። የመጀመሪያውን prank እየሰራችኝ ነው ክህሎት ሚዲያ ላይ። አይ እንዴት መጣልሽ ግን አረብ ሀገር
እንዴት?
አይ እንዴት እኔ እንዴት ሊመጣልሽ ቻለ?
በቃ መጣልኝ።
አይ ቆይ ይሄን ሀሳብ አንቺ ያመጣሽው እሱን ያመጣው
አይ በጣም አይደለም ሳይሆን ሀሳቡ ሊያናድድ እንደሚችል ገመትኩኝ። ሁሌ የምታወራው ነገር ስለሆነ ከዛ ብልህ ትናደዳለህ ብዬ።
አይ ግን እኔ እንጃ። አይ ግን ከምር ማለት prank ነው ብዬ አስቤ ነበር መጀመሪያ ላይ። ግን አመላለስሽማ እንዲህ አንቺ የ serious ኡን ነገር ስናወራ ምን ኧረ አንቺ ግን ትወና አዎ ተዋናይ ደነስ፣ ኧረ ደነስ ነሽማ።
ታውቀኛለህ፣ እኔ እኮ ተዋናይ።
ቀጣይ እንግዲህ ቅድም እንደጠቀስንላችሁ ሀሳባችን ዩቲዩብ ላይ መስራት ነው። በደንብ አድርገን መስራት እንፈልጋለን ዩቲዩብ ላይ እና በደንብ ማለት almost በቃ ገብተናል ወደ ዩቲዩብ ኢንዱስትሪ። ሀሳባችን በሙሉ አሁን እዛ ላይ depend እያደረግነው ነው እና ሙና and ዮና የሚል የቻናል አለን። ማለት የእኔና የእሷ ነው። ግን ያው እንደዚህ normally የ couple ብቻም አድርገንም አይደለም ያሰብነው። በጣም ብዙ ፕሮጀክቶች አስበንለታል እዛ ፕሮግራም ላይ እዛ ቻናል ላይ ማለት ነው። ከዛ ቻናልም ወጥቶ ሌላ ቦታ ሁላ ሊደርስ የሚችል ትልልቅ ፕሮጀክቶችን ያሰብን በጣም ተለቅ አድርገን ነው ሀሳቡ ያለን እና አሁን እንግዲህ ሀሳባችን ወደፊቱ ዩቲዩብ ነው። I hope እንደምትተባበሩን እና ዩቲዩብ ላይ ነው በጣም ለመስራት እየሞከርን ያለን፣ እየጀመርን ነው። እግዚአብሔር ይመስገን ጀምረናል። ከእግዚአብሔር ጋር ጥሩ ደረጃ ይደርሳል ብለን እናስባለን።
አዎ ያው እናንተም እየገባችሁ like፣ share እና subscribe አድርጉልን። አሪፍ አሪፍ ነገር ይዘንላችሁ እንቀርባለን እንላለን። እናመሰግናለን።
ቻናሉን Description እና comment section ላይ ታገኙታላችሁ። እና ስለነበረን ቆይታ በጣም እናመሰግናለን። ክህሎት ሚዲያንም በዚህ አጋጣሚ like፣ share እና subscribe አድርጉ። የመጀመሪያ interview ኣችን ነው ይሄ። እናመሰግናለን ብለናል።